ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የፖሊስ መረጃዎች የማቀርብላችሁ ፍቅርተ ገደፋው ነኝ። አሸባሪው የህወሓት ወራሪ ኃይል በጋሸና በቆየበት ጊዜ ከፍተኛ ውድመትና ግፍ የሰራ መሆኑን ነዋሪዎቹ ተናገሩ። ነዋሪዎቹ አሸባሪው በነበረበት ወቅት ሀብት ንብረትን በመዝረፍ ለረሃብና ለችግር እንደዳረጋቸው ገልጸዋል።
አሸባሪው የትግራይ ወራሪ ኃይል በሰሜን ወሎ ዞን በጋሸና ከተማ በቆየበት ወቅት በህብረተሰቡ ላይ በርካታ ግፍና መከራ ሲያደርስ መቆየቱን የጋሸና ከተማ ነዋሪዎች ተናግረዋል።
አሸባሪው ህወሓት ቡድን ለ5 ወር ያክል ያው ገደማ ነው ሙሉውን እዚህ ነው የኖርነው። ያሳለፍነውንም ስቃይና መከራ ይህ ነው ብሎም የሚነገርም አይደለም። ብዙ ዘረፋም ግድያም ነበሩበት። በቃ ምን ብዬ ልንገርህ፣ በጣም የሚዘገንንና የሚያስፈራ ህይወት ነበረ።
በሰው አምሳል የተፈጠሩ ነገር ግን ምግባራቸው ከሰው የራቀ አይነ ስውር ጭምር የገደሉ አስከፊ የሚባል የሞራል ኢኮኖሚካልም ቢሆን ማህበረሰቡ ምግብ አጥቶ እስከሚኖር ድረስ የሰሩ ናቸው።
የጦር ሕግን ያላከበረ እንዲሁም ደግሞ በዚህ በአካባቢው ታይቶ የማይታወቅ ጦርነት ነው የተካሄደው። በተለይም የእምነት ቦታዎችን እንደ ምሽግ የመጠቀሙ ነገር እጅግ የሚያሳዝን ነበረ። እንደ ከተማው ያው ያልተዘረፈ ነገር አይኖርም። በተለይ በተለይ ማህበራዊ ተቋማት፣ የጤና ጣቢያ፣ ትምህርት ቤቶች እንዲህ የማህበረሰቡ መገልገያ የሚሆኑ ጥቅም የሚሰጡ ነገሮች ላይ እጅግ ከፍተኛ ውድመትና ኪሳራ ነው የደረሰው። ከዛም ሲቀጥል ያው ሲቪል ሰዎችም የተጎዱበት አጋጣሚ በንብረታቸውም በሕይወታቸውም ትልቅ ጉዳት የደረሰበት ነው የነበረው።
ነዋሪዎቹ ጠላት በቆየበት ወቅት በርካታ ግፍና መከራ ያሳለፉ ቢሆንም የወገን ጦር ባደረገው እልህ አስጨራሽ ውጊያ ከተማው ነጻ በመውጣቱ ደስተኛ እንደሆኑና በቀጣይም ከሰራዊቱ ጎን ተሰልፈው የደጀንነት ተግባራቸውን እንደሚወጡ ተናግረዋል።
3ቱን ቀን ሙሉ ነው የተዋጉት። በዲሽቃና በብሬን ነው የሚዋጉት። በቤታችን ላይ እየቀደደ እያለፈ ነው። በቃ ማለት ተስፋም እየቆረጥን ተስፋም እየቀጠልን ከዚህ ደርሰናል። ደስታችን ወሰን የለውም። ወሰን በቃ ምን ብዬ ልንገርህ፣ ወሰን የለውም። እጅግ በጣም ደስ ብሎናል። አሁንም ይግፋ፣ ከመከላከያ ጎን ነን፣ በአቅማችን ከፋኖ ከልዩ ኃይል ጎን ነን። በቃ ወጥተን ማዋጋት ባንችል በስንቅ በሞራል አለን። እኛም ከጎናቸው ሆነን እነሱ ከሚደርሱበት ቦታ ለመድረስ ዝግጁ ነን። በቃ ከዚህ በኋላ ካለፈው ተምረንበታልና ያለፈውን ስቃያችን ስላየኑ ከዚህ በኋላ ወደ ኋላ የምንለው ነገር የለም።
ይሄ ኃይል እንቅስቃሴው እንዳይስፋፋ በተቻለ መጠን ደግሞ ነፃ ለመውጣት ህዝቡ ያደረገው ጥረት እጅግ ልዩ ነው። አሁን ምናልባት ይሄ ነው ለመዘርዘር ያስቸግረኝ ይሆናል ለኔ። በዋናነት ግን የኢትዮጵያ አካል የሆነው የተሻለ መረጃ እንዲኖረው፣ የተሻለ እንቅስቃሴ እንዲኖረው፣ በመረጃ እጥረት እንዳይጎዳ ከማድረግ አኳያ ህዝቡ ዋጋ ከፍሏል። በሌላ መንገድ ማህበረሰቡ ለመከላከያው ለልዩ ኃይሉ ያለውን ከማድረግ አኳያ፣ ድጋፍ ከማድረግ አኳያ፣ አብሮ ከመዝመት አኳያ እንኳን መሳሪያ እንኳን ባይኖረው፣ ወጣቱ መሳሪያ እንኳን ባይኖረው፣ የመሳሪያ እጥረት እንኳን ቢኖር ሌላ ነገር ተጠቅሞ አብሮ ከልዩ ኃይል ከጸጥታ አካላት ጋር ጎን በመሆን ልጅ አዋቂ ሳይል በአሁን የተደረገው ትግል የተደረገው ተሳትፎ እጅግ ደስ የሚል ነው ማለት ነው።
አሸባሪው ህወሓትን ሁሉም ለመደምሰስ ሁሉም የበኩሉን ድርሻ ለመወጣት በበቂ ሁኔታ ሞራሉ ተንቀሳቅሷል። ማህበረሰቡ በባርነት መኖር እጅግ አስከፊ መሆኑን ተረድቷል። ሁሉም ማህበረሰብ ተንቀሳቅሶ የቻለውን በአቅሙ በሙያውም፣ በጉልበቱም፣ በገንዘቡም በሁሉም ተንቀሳቅሶ እስከ መጨረሻው ድረስ ለማጥፋት ማህበረሰቡ እጅግ በጣም ፍላጎት ያለውና ዝግጁ የሆነ ማህበረሰብ ነው።
በአማራ ክልል የተለያዩ አካባቢዎች ወረራና የሽብር ተግባር የፈጸመውን ህወሓት መክቶ በቡድኑ ላይ ሽንፈትን ለማከናነብ የአማራ ልዩ ኃይል ወታደራዊ አመራሮች የጦር ሜዳ ውሎና ብቁ አመራር መስጠታቸው መሆኑ ተገልጿል። የጠላት ጉልበት የተቀማበት የወገን ጦር ደግሞ የድል ባለቤት የሆነበት ሂደትም በዚሁ መልኩ ተጠናክሮ ይቀጥላል ተብሏል። መረጃውን ያደረሰን ከልዩ ኃይል ኢንዶክትሪኔሽን መምሪያ አይቶ ብርሃኑ ነው። ስዩም መኮንን ያቀርበዋል።
ተወልዶ የኖረባትን ሀገር ማፍረስ፣ ኖሮ ሀብትና ንብረት ያፈራባትን ሀገር ለባዕዳን መሸጥ መለያው አድርጎ ሽብርና ወረራን አክሎ በአማራና አፋር ክልሎች ላይ ቁሳዊና ሰብአዊ ቀውስ ሲያስከትል የቆየውን ህወሓት በመመከት በኩል የአማራ ልዩ ኃይል የፈጸመው የድል ገድል ተደጋግሞ ተወስቷል። የአማራ ልዩ ኃይል ከህወሓት ጋር የነበረውን የጦር ሜዳ ፍልሚያ በድል እየወጣ ሲገሰግስ የጦር ሜዳ ውሎና ዳሩን ውጤታማነት የቀየሱትና ጦርነቱን የመሩት ከፍተኛ አመራሮች ሚና አብሮ ይነሳል። ወታደራዊ ጥበብን ከአመራር ሰጪነት ጋር አዋህደው የፈጸሙት የልዩ ኃይል አመራሮች የህወሓት ቡድንን መክቶ ሽንፈትን እንዲከናነብ አድርገውታል። የአማራ ልዩ ኃይል ከፍተኛ አመራሮች እንደሚሉት ህወሓትን ለመደምሰስ የተካሄደው ወታደራዊ እንቅስቃሴ በተለያየ አቅጣጫዎች የተመራ መሆኑን ገልጸው በጠላት ላይ የተወሰደው እርምጃ ፈጣንና የተጠናከረ እንደነበር ተናግረዋል።
አሁን ባካሄድነው ኦፕሬሽን በአራት አቅጣጫ የተከፈተ ኦፕሬሽን ያደረግነው። የመጀመሪያው በጋሸና፣ ሁለተኛ ደግሞ ዲብኮና ዳቦ ከተማ እስከ ላሊበላና ወደ ኩልመስክ የሚዘልቅ ኦፕሬሽን ሁለተኛው፣ ሶስተኛው ደግሞ ከላሊበላ የተነሳ እስከ ሰቆጣ፣ አራተኛው ደግሞ ከቆዝባ ተነስቶ ወደ ሰቆጣ የሚያመራ ነው።
ጁንታው ጦርነት ካወጀብን ጊዜ ጀምሮ ባደረግናቸው እንቅስቃሴዎችና ተጋድሎዎች በተለይ በአሁኑ ሰዓትና በአሁኑ ወቅት በአካባቢያችን በርካታ ያው እንቅስቃሴዎችና ተጋድሎን ፈጽመናል። ከጋሸና ግንባር ጀምሮ ድብኮን፣ ዳቦ ከተማን፣ ላሊበላን አሁንም ሰቆጣ አካባቢ እንገኛለን።
በእነዚህ ቦታዎች የነበረ የጠላት ኃይል ብዙም ቁሞ ፈታኝ ነገር የገጠመ የለም። የወገን የበላይነት ስለነበረበት ግዳጁ።
በዚህ እንቅስቃሴዎች ጠላት ከፍተኛ ምትና ውርደት ተከናንቦ እግሬን አውጪ ብሎ በመበታተን ላይ ያለ ኃይል ነው። የአማራ ልዩ ኃይልም መከላከያ ኃይላችንም ከጎናችን በመሆን ለተገኘው ድል የበኩላችን ድርሻ ለማበርከት ከፍተኛ ሚና ተጫውተናል ብዬ አስባለሁ። አጠቃላይ ጠላት አሁን የደረሰበት ምትና ኪሳራ የአማራ ሕዝብ በአንድነት ከሌሎችና ብሔርና ብሔረሰቦች ጋር በመሆን ተጋድሎውን ያረጋገጠበት ሰዓትና ወቅት ነው ብዬ ነው የምገምተው በእኔ አንደበት።
ህወሓት የአማራን ህዝብ በጠላትነት ዓይን ተመልክቶ በተግባሩም ጥፋት ሲፈጽምበት የቆየና አገርን የማፍረስ ሴራን ተሸክሞ የመጣ በመሆኑ የጦርነቱን ሂደት በድል ለመፈጸም ቁጭትን ቀስቅሷል። የጠላትን መደምሰስንም አረጋግጧል።
በብዙ ጊዜ ባደረግናቸው ውጊያዎች እንደገለጽ ነው ይህ ኃይል የአማራ ህዝብ ስትራቴጂካዊ ጠላት ነው። የአማራ ህዝብ ታሪክ፣ የአማራ ህዝብ እሴት፣ የአማራ ህዝብ በኢትዮጵያዊነት አብሮ የመኖር መንፈስ በማጥፋት እኩይ ስራውን በዚህ አገር ውስጥ በመጫን እንደ ብሔረሰብ ህልውና እንዳይኖረን ለማድረግ አቅሙ የፈቀደውን ሁሉ አድርጓል። ህዝባችንም በትግል እንደ ሀገር በተደረገው እንቅስቃሴ ራሱን ነፃ አውጥቷል።
የአማራ ህዝብ ህይወቱ ህልውናው በመሆኑ ህልውናውን ለማስከበር ሲል ህልውናውን ለማስቀጠል በከፍተኛ ደረጃ ከነ ንብረቱ ከነ ህይወቱ ዝም ብሎ ሊጠፋ ስለማይችል በከፍተኛ ደረጃ ተዋግተን ህብረተሰቡ ከመከላከያ ጭምር ውጊያ በማካሄዱ ይህን ህብረተሰብን ህልውና የካደ ባንዳ ሊደመሰስ ችሏል ማለት ነው።
ህወሓትን የማጥፋት የጦርነት እንቅስቃሴን ውጤታማ ለማድረግ ከድካም በላይ ከጉልበትም በላይ ህይወት ድረስ የዘለቀ መስዋዕትነትን የከፈለው የአማራ ልዩ ኃይል ቀሪውን ግዳጅ የመፈጸም ብቃቱ እንዲያድግ የማህበረሰቡ ድጋፍና ተሳትፎ አሁንም እንዲታከልበት የልዩ ኃይል ከፍተኛ አመራሮች ጥሪ አቅርበዋል።
ቀጣይም የሚቀሩን አንዳንድ የጁንታ ትርፍራፊ አካላት፣ የጁንታ ተባባሪ፣ የጁንታ ተላላኪ የነበረ ኃይል ጋር ሊቆራረጥ ይገባዋል ህብረተሰቡ። ይሄ ጋር ተቆራረጠ ማለት የራሱን አካባቢ ይጠብቃል፣ ይደራጃል። ለጸጥታ መዋቅሩ የቅርብ መረጃ እየሰጠ ሊያጠናክር ስለሚችል እኛም የበኩላችንን ድርሻ በእርግጥ እንወጣለን። ግን ማህበረሰቡ ግን በዚህ ደረጃ ላይ ተረድቶት አካባቢውን አሁን ከገጠመን ችግር ሁለተኛ አንድ ኢንች ነገር እንዳይፈጠር ከጎናችን እንዲሰለፍ እንጠይቃለን።
ጠላት በከፍተኛ ድንጋጤ በከፍተኛ ሽሽት ላይ ይገኛል። አይቀጡ ቅጣትም ተቀጥቷል፣ ተመቷል። ግን አሁንም ጠላት ሙሉ በሙሉ አልተደመሰሰም። ይህን ኃይል ከምድረ ገጽ ለማጥፋት ኤሊቶችን ከገቡበት ገብቶ ለፍርድ ለማቅረብ የበኩላችንን ለማድረግ ወደ ኋላ አንልም።
መዋቅር ጋር እየተቀናጁ፣ ከመንግስት የፖለቲካ አመራር ጋር እየተቀናጁ አካባቢያቸውን ወደ ቀድሞ ሁኔታ በሚመልሱበትን መንገድ ቢፈጠር። እጅግ በሚዘገንን ሁኔታ ነው ትምህርት ቤቶች፣ ሆስፒታሎች፣ የተጎዱትና ይሄንን መልሶ ለማቋቋም መንግስት በሚያደርገው እንቅስቃሴ አጋዥ መሆን አለበት ህብረተሰቡ የሚል አስተያየት ለመስጠት ነው።
ግፍ የፈጸሙትን ኃይሎች ከገቡበት ገብቶ ለማጥፋት መታገል አለበት። አካባቢውን ሰላማዊ እንዲሆን መጠበቅ አለበት። ከሌቦች ይህንን አጋጣሚ ከሚጠቀሙ መጥፎ የአካባቢውም ተወላጆች ራሱን መጠበቅ፣ ራሱን ማደራጀት፣ ለጸጥታ ኃይሉ፣ ለመከላከያ ሰራዊቱ፣ ለልዩ ኃይሉ፣ ለሚኒሻው እንዲሁም ለመንግስት መዋቅሮች በመጠቆም የጠላትን ሴራ በማጋለጥ የእሱን ጀሌዎችም አሳልፎ በመስጠት ሰላሙን ከዚህ በተሻለ ነገር በማጠናከር ወደ ተለመደው የልማት እንቅስቃሴያችን እንዲገባ ላሳስብ እወዳለሁ።
የጠላት ቁመና አሁን በአሁኑ ወቅት ተዛብቷል። ይህን የተዛባ ኃይል የመደምሰስ ስራ ነው የሚቀረን፣ የመልቀም ስራ። በተለይ አማራ ክልል ላይ የተበተኑ በርካታ ኃይሎች ይኖራሉ። ይህን የመልቀምና አሳደን ግብዓተ ፍጻሜውን የማረጋገጥ ስራ ይቀሩናል ብዬ አስባለሁ። ጠላት ተበትኗል። ይህን የተበተነ ኃይል ማህበረሰቡም እየለቀሙ ነው ያለ። የአማራ ልዩ ኃይልም በተከታታይ ያው ደረጃ በሁኔታ ላይ ነው ያለው። ውጊያዎችን የማድረግ አቅሙንም ከዕለት ዕለት እያሳደገ ጠላትን እያሳደደ በመደምሰስ ላይ ያለ ኃይል ነው። መከላከያ ኃይላችንም ቢሆን ይህን ኃይል ለማጥፋት ከፍተኛ መስዋዕትነት የከፈለ ያለ መሆኑን ነው የተገነዘብኩት።
በአሸባሪው ህወሓት ወረራ ተፈጽሞባቸው ነጻ የወጡ የሰሜን ሸዋ ዞን ወረዳዎች የፖሊስ ጽሕፈት ቤቶች መደበኛ ስራቸውን በአግባቡ በመስራት ህብረተሰቡን እያገለገሉ እንደሚገኙ የዞኑ ፖሊስ መምሪያ አስታወቀ። ህብረተሰቡም ከጸጥታ ኃይሉ ጋር በመሆን የአካባቢውን ሰላም ለመመለስ በመስራት ላይ እንደሚገኝ ተገልጿል። ዝርዝሩን ምህረተአብ እስጢፋኖስ እንደሚከተለው አዘጋጅቶታል።
አሸባሪው ህወሓት ወረራ ከፈጸመባቸው አካባቢዎች የሰሜን ሸዋ ዞን አንዱ ነው። አሸባሪው በገባባቸው ወረዳዎች ሌሎች አካባቢዎች ሲፈጽማቸው የነበሩ ግፎችም በሸዋ ግንባር ፈጽሟል። ውድመት ከደረሰባቸው የመንግስት ተቋማት መካከል ደግሞ የወረዳ ፖሊስ ጽሕፈት ቤቶች ተጠቃሾች ናቸው። ህወሓት ማንኛውንም ስፍራ ሲወር የመጀመሪያ የጥቃት ሰለባ ፖሊስ ጽሕፈት ቤት መሆኑን የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ ኮማንደር ብዙነህ አጎናፍር ገልጸዋል። ይህንን ወራሪ ኃይልንም ለማጥፋት የመደበኛ ፖሊስ አባላት ከአማራ ልዩ ኃይል ፖሊስ፣ ሚሊሻና ፋኖ እንዲሁም መከላከያ ሰራዊት ጎን በመሰለፍ እስከ ህይወት መስዋዕትነት መክፈሉን ኃላፊው ኮማንደር ብዙነህ አጎናፍር ገልጸዋል።
ግንባር ጀምሮ ሚኒሻችን ዋጋ ከፍሏል። እስካሁኗ ሰዓት ዋጋ እየከፈለ ነው። ሚኒሻችን እንዲያውም እኛ በጠነከረ መንገድ ልጅ ቀይ አዝመራ ሳይል ገና ከቆቦ ከኮረም ጀምሮ እስካሁኑ ሰዓት ሲጋደል የነበረ የሚኒሻ ኃይላችን ስንልከው የነበረ የሚኒሻ ኃይላችን ነው።
ኃላፊው ኮማንደር ብዙነህ አጎናፍር ጨምረው እንደገለጹት አሁን ነጻ በወጡ አካባቢዎችም የወረዳ ፖሊስ ጽሕፈት ቤት አባላት ከትግል መልስ ውለው ሳያድሩ የገጠማቸውን የቢሮ ውድመት ችግር በመቋቋም የፖሊስ አገልግሎት ስራ መጀመራቸውን አስረድተዋል።
እኛ በተለቀቁ ማግስት አይደለም ጦሩ ወደፊት እየሄደ እያለ እኛ ፖሊሳችንን እያስከተልን ጣቢያችንን እየጠረግን ነው የገባ ነው። አሁን በሁሉም ቅድም ባልኩህ ከአንጾኪያ ጀምሮ አንጾኪያ፣ ማጀቴ፣ ኤፍራታ፣ አጣዬ፣ ቀወት፣ ሸዋሮቢት፣ ጣርማበር፣ መዘዞ፣ መንዝቀያ፣ መንዝጌራ እና መንዝ ማማ እነዚህ ሁሉም የተያዙ ናቸው። ሁሉም በአሁኑ ሰዓት ፖሊስ ገብቶ ስራውን እየሰራ ነው።
ለጥቂት ጊዜ ተጨቁኖ የቆየው ህብረተሰብም ከጸጥታ ኃይሉ ጎን በመሆን ሰላሙን የመመለስ ስራ እየሰራ እንደሚገኝ ኮማንደሩ አስረድተዋል።
ህብረተሰቡ ትናንትም ከጎናችን ነው፣ በጦርነቱም ከጎን ነው፣ አሁንም ከጎን ነው። በብዙ መንገድ ያው ህዝቡ ምናልባት የኛ ክፍተት ከሌለ በስተቀር አሁን ህዝቡ እያንዳንዷን ንብረት እየጠቆመ የት ወዴት ከየት ወዴት ብሎ አሁን ከጸጥታ ኃይሉ ጋር እየሰራ ያለው ህዝቡ ነው። ምናልባት አሁን ስትንቀሳቀሱ በሸዋሮቢት እና ቀጣ ነው ስትንቀሳቀሱ ታውታላችሁ። የኮምፒውተር፣ የላፕቶፕ፣ የተለያዩ ቁሳቁስ ጣቢያው ግቢ እየጠበበ ወደ ሌላም ቦታ store እየተደረገ ነው እና ይሄ የህዝቡ ተሳትፎ ባይኖር አንድም ነገር አሰራ በዚህ ትንሽ ቁጥር ባለ ፖሊስ ምንም ልሰራ አችልም እና እዚህ ላይ ህዝባችን እኔ ታላቅ አክብሮት ሊሰጥ ይገባል። እየሞተም እየተነሳም ዋጋም እየከፈለ በህይወቱም በገንዘቡም ህዝባችን ዋጋ ከፍሏል። እንግዲህ እሱ በኋላ ሁላችንም የምንለው እንደተጠበቀ ሆኖ አሁንም ለማደራጀት አሁንም ደግሞ ወደ ነበረበት ለመመለስ አሁንም ህዝቡ ትልቅ ተጋድሎ እያደረገ ነው። ከህዝቡ ጋር ነው ስራውን እየሰራን ያለ ነው።
አሸባሪው ህወሓት የሽብር ተግባሩን በአማራ ህዝብ ላይ ሲፈጽም ቆይቷል። ህዝቡ ከጸጥታ ኃይሉ ጋር ሆኖ ሲመክተውም ታይቷል። ትብብሩን በተለያዩ ድጋፎች ተገልጿል። ከሰሞኑም የዳሽን ቢራ ደብረ ብርሃን ቅርንጫፍ ለአማራ ልዩ ኃይል ድጋፍ አድርጓል። ተጨማሪ አለን።
የህወሓት የሽብር ቡድን የከፈተውን ጦርነት በመመከት በወረራ የያዛቸውን አካባቢዎች የማስለቀቅና ድል የማድረግ ሂደቱ የቀጠለበት ሁነኛ መላ ሲነሳ ከደጀኑ ህዝብ እየቀረበ ያለው ድጋፍ ተጠቃሽ ይሆናል። በተለያየ መልኩ እየቀረበ ያለው ድጋፍ ቀጥሎም ከሰሞኑ በዳሽን ቢራ ፋብሪካ ደብረ ብርሃን ቅርንጫፍ ድጋፍ ለአማራ ልዩ ኃይል ተበርክቷል። በፋብሪካው የማህበረሰብ አገልግሎት ስራ አስኪያጅ አቶ ጌታነህ ስቄ ፋብሪካው የጄኔሬተርና አልባሳት ድጋፍ ማድረጉን ገልጸው ወራሪውን ኃይል ለመመከት የሚያስችል መሆኑንም ገልጸዋል።
አራት ጄኔሬተር እና የተለያዩ አልባሳቶች ለቅዝቃዜ የሚሆኑ ነው ያደረግነው ለአማራ ክልል ልዩ ኃይል ፖሊስ ጽሕፈት ቤት። ምንድነው ዓላማው? ተገደን የገባንበት ጦርነት ላይ የኋላ ደጀን በጣም አስፈላጊ በመሆኑ ማህበረሰቡ አጠቃላይ ኢትዮጵያ ሕዝብ የተነቃነቅበት ወራሪውን ኃይል ለማጥፋት ለማስወገድ ንቅናቄ ሲገባበት በመሆኑ የዳሽን ቢራ ፋብሪካ ሰራተኞች ያዋጡት ገንዘብ በተለያየ ግንባር የተለያየ ድጋፍ ስናደርግ ቆይተናል። እንግዲህ አንዱም ድጋፍ ለልዩ ኃይላችን አቅም ማጠናከሪያ በተለይም ለመገናኛ ሬዲዮ ቻርጅ ማድረጊያ እንደ ችግር ከተሰጡን አንዱ ቅድሚያ የሚሰጣቸው ጉዳይ በመሆኑ ይህንን ድጋፍ ሰራተኛው ይሁንታ ሰጥቶ ካዋጣው ገንዘብ የተደረገ ድጋፍ ነው ማለት ይችላል።
የአማራ ልዩ ኃይል የመገናኛ ዋና ክፍል ኃላፊ ዋና ኢንስፔክተር ጥሩነህ ጎነጠ በበኩላቸው በህልውና ዘመቻው ወቅት በአገር ቤትና በውጭ የሚገኙ ዜጎች ያደረጉት ድጋፍ በርካታ መሆኑን ተናግረዋል። የአሁኑ ድጋፍም የተጀመረውን ዘመቻ ውጤታማ የሚያደርግ ነው ብለዋል።
በምናደርገው የህልውና ዘመቻ ትግል ላይ እጅግ ከውጭም ከሀገር ውስጥም ያሉ ወገኖቻችን ከፍተኛ ድጋፍ እያደረጉ ሰራዊት ውስጥ ካለበት ልዩ ኃይል ውስጥ ካለበት ድረስ የተለያዩ ድጋፎችን እያደረጉ ይገኛሉ። ስለዚህ ከዚህ ውስጥ አንደኛው እነዚህ የደብረ ብርሃን የዳሽን ፋብሪካ ማኔጅመንትና ሰራተኞች ይህንን ጄኔሬተር አምጠው ለልዩ ኃይሉ ድጋፍ ሲያበረክቱ አሁን ካለን የበለጠ የትህነግን አሸባሪ ኃይል እስከ መጨረሻው የቀብር ስነ ስርዓቱን እንድንፈጽም ትልቅ ጉልበት ነው የሚሆነን። ይሄ
በህዝቡ ትብብርና ድጋፍ እየታገዘ የመጣውን ውጤት ለማስቀጠልም ከህዝቡ የሚገኘውን ድጋፍ የመጠቀም ሂደቱ ይቀጥላል። የአሁኑ ድጋፍም ለወታደራዊ እንቅስቃሴው ያላቸው ጠቀሜታ ከፍተኛ ነው ብለዋል ዋና ኢንስፔክተር ጥሩነህ ጎነጠ።
ልዩ ኃይላችን በህዝባችን ድጋፍና ትብብር እዚህ ደረጃ ደርሰናል። የመጨረሻውን ውጤት የምናይበት ጊዜ ደግሞ ሩቅ አይሆንም። ስለዚህ እነዚህ ጄኔሬተሮች ለልዩ ኃይሉ ሲበረከቱ ወይም ሲቀርቡ ውጊያ ያለ መገናኛ ወይም ያለ ግንኙነት ትስስር ሊሰራ አይችልም። ስለዚህ እነዚህ ጄኔሬተሮች ሰራዊቱ ባለበት ቦታ፣ የኤሌክትሪክ አገልግሎት በሌለበት ቦታ የመገናኛ ሬዲዮች ቻርጅ እየተደረጉ ሰራዊቱ በሚያደርገው ውጊያ እጅግ ትልቅ አቅም እንዲፈጥር የሚያደርጉ ናቸው። ትልቁ ድጋፍ ነው ይሄ ድጋፍና ስለዚህ ይህን ድጋፍ አሁንም አጠናክረን ወገናችን የሚያደርጉልን ድጋፍ በዚህ የበለጠ ጉልበት ሆኖን የአማራን ሕዝብ የአማራን ክልል አንገቱን ቀና አድርጎ ነገ በነበረበት ቦታ እንዲሆን ለማድረግ የህዝባችን ድጋፍ ወሳኝ ሚና አለው።
የባህር ዳር ማረሚያ ቤት የህግ ታራሚዎችና የተቋሙ ሰራተኞች በግንባር ለሚገኙ የሰራዊት አባላት ደም ለግሰዋል። ታራሚዎቹ ድጋፋቸውን በዘላቂነት አጠናክረው እንደሚቀጥሉም ተናግረዋል። በኃይሉ ገዛኸኝ ተጨማሪውን ይነግረናል።
ኢትዮጵያን ለማዳን አሸባሪውን የህወሓት ኃይል በገባበት ገብቶ ለመደምሰስ በግንባር ላይ እስከ ህይወት መስዋዕትነት እየከፈለ ለሚገኘው የወገን ጦር ማህበረሰቡ እስከ ግንባር በመዝመት ደጀንነቱን እያስመሰከረ ይገኛል። አንድነታችን ለህልውናችን፣ ደማችን ለህልውና ዘመቻችን በሚል መሪ ቃል የደም መለገስ ስነ ስርዓት በባህር ዳር ማረሚያ ቤት በእርምት ላይ የሚገኙ ታራሚዎች ለመከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ሚሊሻና ፋኖ ደም ለግሰዋል።
ዋናው ትልቁ ዓላማና target ያው ይህንን ተላላኪ ቡድን ወይም TPLF terrorism የሚባለው ኃይል እሱን ለማጥፋት ነው። ይሄ terrorism የሚባለው ኃይል አማራን ህልውና ለማጥፋት የሚያደርገው እስከ 30 ዓመት በላይ even ከዛ በላይ እስከ 40 ዓመት ድረስ ደረጃ ህልውናችን አጥፍቶታል። ስለዚህ ከዛ አንጻር ደግሞ ይህንን group ወይም ይህንን ድርጅት ካልጠፋ ኢትዮጵያ እንደ ኢትዮጵያ መቀጠል ስለማትችል ከዚህ አንጻር ታራሚም የበኩሉን ደረጃ የበኩሉን አስተዋጽኦ እያደረገ ነው ያለው።
ይህ እንደምለግሰው ደግሞ ለአማራ ልዩ ኃይልና ለአማራ ሚሊሻ፣ ለአማራ ፋኖ እና ለሀገር መከላከያ ስል ነው ደሜን የምለግሰው። ምክንያቱም ደም መለገስ ደግሞ ትልቁ ነገርና ትልቁ ምክንያቱም ማድረግ ያለብንና በአሁኑ ሰዓት ልናደርገው የምንችለው ይሄን ነው። ምክንያቱም እኛ ያለንበት በህግ ቁጥጥር ስር ነው ያለነው። እኔ እንደራሴ እናቴና ቤተሰቦች የት እንዳሉ አላውቅም። ግን እኔ በመኖሬ እኔ ወጥቼ እንኳን ለይህን ማድረግ እችላለሁ። ምክንያቱም ደም ለሌለ ሰው ደማችንን መለገስ ብንችል ሁላችንም ራሳችን ወጥተን መዝመት። ራሴ አንድ ነገር አሳምኜ መናገር የምፈልገው እዚህ ያለው ሰው ሁሉም የህግ ታራሚ ወጥቶ ራሱን ለዘመቻው መዝመት ይፈልጋል።
አሸባሪውን የህወሓት ኃይል ለመደምሰስ በሚደረገው ርብርብ ለጀግናው የወገን ጦር ከዚህ በላይ መተባበርና በደጀንነት መሰለፍ ያስፈልጋል ሲሉ የማረሚያ ቤቱ ሰራተኞች ገልጸዋል። የባህር ዳር ማረሚያ ቤት ኃላፊ ኮማንደር ውብሸት መኮንን በበኩላቸው ደም ከመለገሱ ባሻገር የማረሚያ ቤቱ ሰራተኞችና የህግ ታራሚዎች የጀመሩትን አጠናክረው እንደሚቀጥሉ ተናግረዋል።
ነገ ተነገ ወዲያም በሚቃጣብን ወራሪ ኃይል ድባቅ ለመምታት ዝግጁ ነው። እዚህ ያለ ራሱ ታራሚው ንቅናቄ አባላት ዝግጁ ነው። ከ75 ሰው በላይ ዝግጁነቱን አረጋግጦልናል። ይሄ ደግሞ ለሀገሩ ያለው ለህዝቡ ያለው ተቆርቋሪነትን የሚያሳይ ነው።
የተከበራችሁ ተመልካቾቻችን ለሳምንቱ የነበሩን የፖሊስ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ የጋበዝኩ እኔ ከወዲሁ እሰናበታለሁ። በጀግንነት መጠበቅ፣ በሰብአዊነት ማገልገል መርሃችን ነው። መልካም ቆይታ ይሁንላችሁ።